ብስሚላሂ አልሐምዱሊላሂ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ የአርበዒን አነወዊያ ፕሮግራም ተከታታይ ኪታብ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬ በአላህ ስብሓነሁ ወተዓላ ፈቃድ ሰባተኛውን ሐዲስ እንመለከታለን። ናም፣ አልሐዲሱ አሳቢዕ፣ ሰባተኛው ሐዲስ ይሉናል ኢማሙ ነወዊ ረሒመሁላህ። عن أبي رقية፣ ከሩቀያ አባት ተይዞ ይለናል። ተሚም እብን አውስ፣ ስሙ ተሚም የሆነ የአውስ ልጅ የሆነ፣ አዳሪይ፣ ጎሳው ዳሪይ የሆነ፣ ረዲየላሁ አንሁ፣ አላህ ስብሓነሁ ወተዓላ ይውደደውና፣ አነ ነቢየ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ፣ ቃለ፣ እንዲህ ብለዋሉ ይለናል። አዲኑ እምነት ማለት አነሲሐቱ ነሲሓ ነው ይላሉ። ቁልና አልናቸው፣ ሰሓቦቹ ጥያቄ ያቀረብን ማለት ነው። ቁልና አልናቸው፣ ሊመን ለማን ነው ነሲሓ የሚደረገው አልናቸው ይላል። ነሲሓ የሚለው ቃል በኋላ መጣበታለሁ። ቃለ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሊላሂ ለአላህ ነሲሓ አድርጉ፣ ወሊኪታቢሂ ለአላህ መጽሐፍ ለቁርአን ነሲሓ አድርጉ፣ ወሊረሱሊሂ ለአላህ መልእክተኛ ነሲሓ አድርጉ፣ ወሊአኢመቲ መሪዎች፣ አልሙስሊሚን ለሙስሊም መሪዎች ነሲሓ አድርጉ፣ ወዓመቲሂም ለመላው ሙስሊም ህብረተሰብ ነሲሓ አድርጉ። ይህ ነው ሃይማኖት ማለት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ና የዚህ ሐዲስ ዘጋቢ ሰሓባ እንመልከት። ሰሓባው ያው ኩንያው አቢ ሩቀየተ ይባላል። ስሙ ተሚም እብን አውስ እብን ኻሪጀተ እብን ሱድ ይባላል። ጎሳው አዳሪይ ነው። የሞተው የሰለመው በ9ኛው ዓመተ ሂጅራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከተቡክ ዘመቻ ሲመለሱ ነው መንገድ ላይ ከሰለሙት ውስጥ ነው። የሞተበት ጊዜ በ40ኛው ዓመተ ሂጅራ ነው የሞተው። ከረሱል ሰለላሁ ዐለይሂ ወሰለም ወደ 18 ሐዲሶችን እንደዘገበ ይጠቀሳል። ተሚም እብን አውስ አዳሪ ሐዲሱል ጀሳሳ የሚባለውን ሐዲስ፣ አልጀሳሳ በመባል የሚታወቅ ሐዲስ አለ። ያን ሐዲስ ለረሱል ሰለላሁ ዐለይሂ ወሰለም ከመሰለማቸው በፊት የነገራቸው የገጠመውን ገጠመኝ ነግሯቸው እንደነገራቸው፣ አዎ እኔም ከዚህ ቀደም ስናገረው ነበረ፣ እኔ ከምናገረው ትክክል ነው የገጠመው ይሉታል። ሰፊ የገጠመኝ ታሪክ ነው። ባህር ላይ ወደብ ላይ በባህር ወደብ አልኩኝ በባህር ደሴት ላይ የገጠመው ታሪክ ነው። እና ናም ይህን ሰሃባ በዚህ መልኩ ይህ ሰሃባ ብዙ ታሪኮች አሉት። ማለትም እጅግ ጣፋጭ የሆኑ ታሪኮች አሉት። ቁርአን በመቅራት በሳምንት ሳምንት ቁርአን ያኸትም ነበር። ዒባዳ በማድረግ ሌይል በመስገድ በጣም የሚታወቅ ሰሓባ ነበር። አላህ ስብሓነሁ ወተዓላ በጀነት አላህ ያገናኘን። ናም ከረሱላችን ሰለላሁ ዐለይሂ ወሰለም የዘገበው ሐዲስ አንዱ አዲኑ አነሲሓ የሚል ነው። ዲን ማለት ነሲሓ ማለት ነው ይላሉ። ነሲሓ ማለት ምን ማለት ነው? ነሲሓ የሚለው ቃል ብዙ ሐሳቦችን ማስተናገድ የሚችል ቃል ነው። ምን ማለት ይሆናል? ለምሳሌ ከነዛ ውስጥ ማለት ነው حيازة الحظ للمنصوح له إرادة الخير للغير ይባላል። ለመከርከው ለሚባለው አካል ጥሩ ነገርን መመኘት ነሲሓ ይባላል። ምክር በሚለው ውስጥ ነው ማለት ነው። በሌላ ደግሞ ነሲሓ ማለት ግልጽነትም ተብሎ ተተርጉሟል። ግልጽነት ወይም ታማኝነት ተብሎም ተተርጉሟል። ስለዚህ እነዚህ ሁለት ሐሳቦች ባይበልጥ ይመለከቱናል። ማለት ግልጽነትና ታማኝነት የሚለው ሰሓቦች ለማን ነው ግልጽ እንሁን፣ ለማን ታማኝ እንሁን ብለው ሲሏቸው ሊላህ ለአላህ ግልጽ ሁኑ፣ ለአላህ ታማኝ ሁኑ ነው። እንዴት ነው ለአላህ ታማኝ የሚኮነው? አንድ አላህን በብቸኝነት በማምለክ፣ አላህን በማወቅ፣ አላህን ማወቅ በስሞቹ በባህሪያቶቹ ሁሉንም የፈጠረው እሱ መሆኑን ማመን፣ በመኖሩ ማመን፣ እሱን ብቻ በማምለክ፣ ያዘዘንን በመታዘዝ፣ የከለከለንን በመከልከል ለአላህ ታማኝ መሆን። በተለይ በተለይ ምስጢራዊ ምስጢር በሆንበት ወይም ብቻችን ባለንበት ሰዓት ማንም አይሰማኝም፣ ማንም አያየኝም፣ ማንም አያውቅብኝም ብለን በምንልባቸው ሁኔታዎች አላህ ያየኛል፣ አላህ ይሰማኛል፣ አላህ ያውቅብኛል የሚል ነገር ውስጣችን ለመያዝ ይሄ ነው ለአላህ ነሲሐ ማድረግ ማለት። በውስጣችን መጥፎ ነገር ሲመጣብን አላህ እኮ ያውቅብኛል ብለን መተው፣ በአይናችን መጥፎ ነገር ስናይ አላህ እኮ ያየኛል ብሎ መተው፣ በጆሮአችን መጥፎ ነገር ስንሰማ አላህ እኮ ያየኛል ብሎ መተው፣ በምላሳችን መጥፎ ነገር ስንናገር አላህ እኮ ይሰማኛል ብሎ መተው። አጠገባችን ሰው ወይም የሰው ኃይል አቅም ሆነው የሚያስፈራሩን፣ ተው የሚሉን፣ የሚቆጡን አካሎች ባይኖሩም በተለይ ብቻችን በሆንበት ሰዓት አላህን መፍራት፣ ወደ አላህ መመለስ። ከሰው ጋር ስንሆንም አላህን መፍራት አለብን። ብቻችን ስንሆን ብቻ አይደለም አላህ የምንፈራው፣ ከሰውም በጀማም ስንሆን አላህ መፍራት አለብን። በግላችንም ብንሆን አላህ መፍራት አለብን። ለአላህ ስብሐነሁ ወተዓላ ታማኝ መሆን ማለት ለምሳሌ ጀናባ፣ አሁን ጀናባ አንድ ሰው ይታጠብ አይታጠብ፣ ጀናባ ሲሆን ይታጠብ አይታጠብ፣ ጀናባ ማለት የዘር ፍሳሽ የፈሰሰው ሰው በህልሙም ይሁን በእውኑ የዘር ፍሳሽ sperm የወጣው ሰው ሰውነቱን መታጠብ ግዴታ አለበት። ይሄ እንግዲህ አማና ነው። ያለሱ ማንም አያውቀውም ይሄን ጉዳይ ማለት ነው። ስለዚህ ይሄ አማና ነው። ሴት ሀይድ የወር አበባ መች መጣባት መች ቆመላት፣ ይሄ አማና ነው። ሲቆም ሲመጣ ሲሄድ ጥንቃቄ አድርጋ ሰላቷ ሳያመልጣት ታጥባ ሲቆም ሲመጣ ቆማ ሲሄድ መታጠብ፣ ይሄ ያለሷ ማንም አያውቅም፣ አማና ነው። ወዘተ ያለኛ በስተቀር ማንም የማያውቃቸው ነገሮች አሉ። እነዚህ ባይበልጥ ነሲሐ ይባላሉ። ለአላህ ግልጽ ሆነን ታማኝ ሆነን ልንገኝባቸው የሚገቡ ነጥቦች ናቸው። ብዙ ናቸው ጉዳዮቹ። ለምሳሌ ያህል ነው እነዚህ ነጥቦች ያነሳሁት። አንድ ለአላህ ታማኝና ግልጽ መሆን ማለት ይህ ነው። ሌላው ለአላህ ስብሐነሁ ወተዓላ ቁርአን ግልጽና ታማኝ ሁኑ አሉ። ይህ ማለት ቁርአንን መቅራት፣ ቁርአን የወረደው ለእኔ ነው፣ እያንዳንዳችን ለእኛ ነው ከሚለው ሀሳብ በፊት ለእኔ ነው ብለን ነው መቀበል ያለብን። እውነታውም ያ ነው። ለዚህ ነው ቀብሮ ስንገባ ለአንተ የወረደውን ቁርአን ምን አደረክ፣ ምን ነበር አመለካከት ስለ ቁርአን የምንባለው? ቁርአን ለእኔ ነው የመጣው፣ የኔን ህይወት ሊመራ ነው የመጣው፣ የኔን ህይወት ሊቀይር ነው የመጣው፣ የኔ ህይወቴ ማንዋል ነው ብለን መቀበል፣ በየቀኑ ቁርአን መቅራት፣ ላልቀራው ማስቀራት፣ ትርጉሙን ማወቅ፣ ማዕናውን ማወቅና በተግባር ማዋል፣ ለቁርአን ክብር መቆርቆር፣ ለቁርአን ክብር መቆርቆር፣ በወረቀትን ቁርአን አሁን በምናየው በሉክ በተጻፈውም ደረጃ ይሁን በሰዎች ተሐፍዞም ይሁን ሐፊዘል ቁርአኖችን ማክበር፣ ዓሊሞችን የቁርአን ባልተቤቶችን ማክበር፣ የአላህ አህሉ የአላህ ቤተሰቦች ነው የተባሉት። ወሊረሱሊሂ ለረሱል ሰለላሁ ዐለይሂ ወሰለም ታማኝና ግልጽ መሆን ማለት ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን አምነ መቀበል፣ የኔ ሞዴል ናቸው ብል ሞዴላችን ናቸው። የምንከተለው እሳቸውን ነው፣ የሚመሩን እሳቸው ናቸው። እኛ ዕውር ነን፣ እሳቸው አይናማ፣ እኛ ተማሪ እሳቸው አስተማሪ፣ እኛ ተመሪ እሳቸው መሪ፣ ሁሉን ነገር እሳቸው ነው የሚያሳዩን ብለን መቀበል አንድ። ሁለተኛው ደግሞ መውደድ ማፍቀር፣ እሳቸው መሐባ ከራስ በላይ ከንብረት በላይ ከቤተሰብ በላይ ከዓለማዊ ህይወት ሁሉ አስበልጠን እሳቸው መውደድ። ውዴታ ደግሞ የሚገለጸው ትዕዛዛቸውን በመቀበል፣ የከለከሉት በመከልከልና እሳቸው ባስተማሩን ትምህርት አለመጨመር፣ አንዳች ነገር አለመጨመር አለመቀነስም ጭምር ማለት ነው። ይሄ የእሳቸውን ውዴታ የምንገልጽበት፣ ለእሳቸው ግልጽና ታማኝ የምንሆንበት ነው። ወለአኢመቲል ሙስሊሚን ለሙስሊሞች መሪ ታማኝና ግልጽ መሆን ማለት የሙስሊም መሪ ሁለት ናቸው። አንደኞቹ ዑለማዎች ናቸው። አዎ ዑለማዎች በየዓለሙ ላይ ያሉ ዑለማዎች የእስላም የሙስሊሙ መሪ ናቸው። እምነቱን፣ ዓቂዳውን፣ ሱናውን፣ ዲኑን፣ እምነቱን የሚመሩለት ናቸው። ስለዚህ ለሙስሊሞች ለዑለማዎች ታማኝ እንሆናለን። እንዴት? እናከብራቸዋለን፣ እንወዳቸዋለን፣ እውቀታቸውን እንቀስማለን። የሆነ ነገር ጥያቄ ሲኖር እነሱ ጋር ሄደን እንጠይቃለን፣ እናማክራቸዋለን። በማህበራዊ ህይወታቸው ችግር ቢገጥማቸው ከጎናቸው እንቆማለን። ይሄ ነው። ይህ ማለት ግን አይሳሳቱም፣ አያጠፉም፣ እንከን የለሽ ናቸው ማለት አይደለም። ሲያጠፉ ሲሳሳቱ ደካማ ጎናቸውን አደባባይ ላይ አናወጣም፣ ግን ለራሳቸው ሄደን እንነግራቸዋለን፣ እንመክራቸዋለን፣ እንዲመለሱ እናስመክራለን። ይሄ ነው።
ሌላው የዑለማ የሙስሊሞች መሪ የሚባለው ሙስሊሞችን ለመምራት የተቀመጡ አሚሮች ናቸው። የሙስሊም አሚሮች ናቸው። እነዚህ አሚሮችንን በኸይር ነገር በሙሉ እንታዘዛቸዋለን፣ ወንጀል በሆነ ጉዳይ እስካላዘዙን ድረስ። እነዚህ አሚሮች ሲባል ለምሳሌ የመንደር አሚር ሊሆን ይችላል፣ የጀማ አሚር፣ በተለያየ ቦታ ሙስሊሞች የሆነ ስራ ሲሰሩ በጀማ በጋራ ነው የሚሰራው። ሌላው ይቅርና ኢማም ሰላት ላይ ኢማማችን ሲያሰግደን ታዛዥ ነው የምንሆነው። ኢማም ሩኩ ሲወርድ እንወርዳለን፣ ሲነሳ እንነሳለን እንጂ እኔ ቸኩላለሁ ብዬ ቶሎ ቶሎ ልስገድ ማለት አልችልም። ኢማሙን ተከትዬ ነው የምጨርሰው ሰላቱን። እና በተለያየ ቦታ የዳዕዋ ጀማ በዳዕዋ ዙሪያ ሊሆን ይችላል፣
Call from 927 million.
በተለያየ ጉዳይ አሚሮች ሊኖሩን ይችላሉና እነዚህን አሚሮች መታዘዝ እስላማዊ ጉዳይ መሆኑን ታማኝና ግልጽ ሊሆን ይገባል። አሁንም አሚሮች ስንል ምንም አያጠፉም ማለት አይደለም። ሰው ናቸው፣ በኒ አደም ናቸው። ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። መጠጋገን ነው እንጂ እሱ እከሌት አሚር ትክክል አይደለችም ትውረድ፣ እከሌ አሚር ትክክል አይደለም ይውረድ እያል መበጣጠስ መባላት የለብንም። በቃ የጀማው አሚር ወይም መሪ የሆኑ አካላቶች ወንድም ሴቶችም ጋር ወንዶችም ጋር ሴቶችም ጋር ሲሆን መደጋገፍ መጠጋገን ነው። እንዲህ እንስራ እንጂ እንዲሁም ብዙ ስራ የሚሰራው አሚሩ አይደለም። ብዙ ስራ የሚሰራው ጀማው ነው። ብዙ ስራ የሚሰራው አሚሩ በቃ ሀሳብን ለመሰብሰብ ያህል ብቻ ነው እንጂ ኻዲም ነው እንጂ ብዙ ስራ የሚሰራው ጀማ ነውና የአሚሮችን አይብ በማውጣት ደካማ ጎን በማውጣት እኔ ነኝ አሚር መሆን አለብኝ የሚል እንደዚህ አይነት ስሜት ሊንጸባረቅብን አይገባም። ወዓመትህም የጠቅላላ ለህዝቡም ታማኝ መሆን። ይህ ማለት ለጠቅላላ ህዝብ ታማኝ መሆን ማለት ለሙስሊሙ በሙሉ መቆርቆር፣ ለሙስሊሙ ማዘን፣ ለሙስሊሙ መርዳት፣ መምከር ሊሆን ይችላል። በተለያየ መልኩ ለመላው ሙስሊሙ ህብረተሰብ ድጋፍና እርዳታ ልናደርግ ይገባል። በመማር፣ በማስተማር፣ በማቅራት፣ ነሲሐ በማድረግ፣ ዳዕዋ በማድረግ፣ ለችግራቸው በመድረስ፣ ሲታመሙ በመጠየቅ፣ የሙስሊም ሐቅን በመወጣት ለመላው ሙስሊም ልናዝን ልንቆርቆር ይገባል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። በሰማነው ምንሰራ ሰው አላህ አድርገን። የዛሬው ፕሮግራማችን በዚህ ይጠናቀቃል። ኢንሻአላህ በሌላው በቀጣዩ ሐዲስ እስክንገናኝ ድረስ ይህን ሐዲስ ተግባራዊ ማድረግና ላልሰሙት ማሰማት ይሁን ድርሻችን እላለሁኝ። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።